ጠቅላይ ሚኒስትሩ ጠፉብን፣ የታፈነው መሪ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ጠቅላይ ሚኒስትሩ የት ሄዱ? ጠፉብን። መጥተው ወደ ሚዲያ አያወሩም እንዴ? አይ ጠቅላይ ሚኒስትሩማ ተረተው ነው የጠፉት። ምን ይበሉን፣ ሴራቸው ሁሉ አደባባይ ላይ ተሰጣ ይሉናል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዚህ የሐሳብ ሜዳ ልዩ ትንታኔ ሜዳችን በወዳጅ ወግ ሀገራዊ ሁነቶችን የምንነጋገርበት የምናወጋበት ልዩ ሜዳችን ነው። በዛሬው ቆይታችንም አስቀድመን በመግቢያችን ላይ እንዳነሳነው ሰሞንኛ የሚሰሙትን ጩኸቶችና አቧራዎች ተከትሎ ጠቅላይ ሚኒስትሩ ጠፉብን፣ የት ሄዱ የሚል ድምፅ እየተሰማ ነው። አያይዘን ከሱ ጋር የታፈነው መሪ በሚል ርዕስ ላይ ጥቂት እናወጋለን። ሰሞኑን እንግዲህ እንደተመለከትነው በማህበራዊ ሚዲያ ጠቅላይ ሚኒስትሩ ጠፋ ማለታቸውን ተከትሎ ጠቅላይ ሚኒስትሩ የት ሄዱ የሚሉ ድምጾች እየተሰሙ ነው። እነዚህ ድምጾች እንግዲህ ጠቅላይ ሚኒስትሩን በሚናፍቁ፣ ጠቅላይ ሚኒስትሩን በሚወዱ፣ ጠቅላይ ሚኒስትሩን ሰምተው በሚረዱ ሰዎች መካከልና በሌሎች በኩል ደግሞ ጠቅላይ ሚኒስትሩ እንደተረቱ፣ ጠቅላይ ሚኒስትሩ እንዳይመጡም ጭምር በሚሹ በተደበላለቁ ሰዎች መካከል የሚሰማ ድምፅ ነው። ይህንንም የግራጫ ማንነት ወይ ደግሞ የግራጫ ጅቦች ድምፅ ማለት እንችላለን። በሌላም በኩል ጠቅላይ ሚኒስትሩ ወዴት ሄዱ የሚለው አውርተው አሸናፊ ተናግረው ባለድል መሆናቸው የሚሰማቸው ሰዎች ዝምታ ውስጥ ሽንፈት ያለ ስለሚመስላቸው ይህንን አያይዘው ያነሳሉ። እንግዲህ የጠቅላይ ሚኒስትሩ ጠፉ አጀንዳ መራገብ የጀመረው በተለይም ከአትሌቶቻችን ድል ጋር ተያይዞ እስካሁን የእንኳን ደስ አላችሁ መልእክት አላስተላለፉም በሚል ይጀምርና ወደ ሌሎች አጀንዳዎች ይስፋፋል። እጅግ በጣም በሚገርም ሁኔታ ግን ይህንን ጠቅላይ ሚኒስትሩ የት ሄዱ፣ ጠቅላይ ሚኒስትሩ ጠፉብን የሚል ጥያቄ የጠየቁ ሰዎችን ጽሑፍ ዞር ዞር ብለን መመልከት ብንችል አብዛኞቹ ጠቅላይ ሚኒስትሩን ማየት የማይፈልጉ፣ ጠቅላይ ሚኒስትሩን ማፈን የሚፈልጉ ናቸው። እንግዲህ የታፈኑት መሪ ብለን ደግሞ ስናነሳ ከሰሞኑ ወይ ደግሞ ከጥቂት ወራት በፊት በኢትዮጵያ ሲካሄድ የነበረ የሕግ ማስከበር ዘመቻ ነበር። ከዛም በኋላ ሕግን እናስከብር ተብሎ በተለያየ አቅጣጫ እርምጃ ሲወሰድ፣ በሚዲያዎች ላይ ሲወሰድ፣ በተለያየ መንገድ መንግስት ሕግ ለማስከበር ጥረት ሲያደርግ ተመልክተናል። ያን የሕግ ማስከበር ሂደትና መንገድ ደግሞ አንዳንዶች የማፈን ሂደት አድርገው ሲያሳዩ ወይ ደግሞ ሲያስረዱም አይተናል። በነገራችን ላይ ይህ ጉዳይ በደንብ ሰፋ አርገን ስናየው የታፈኑት እንዳውም ጠቅላይ ሚኒስትሩን ሆነን እናገኛቸዋለን። እውነታቸውን በማድበስበስ፣ ሀቃቸውን በማጣጣል፣ ልፋታቸውን ገደል በመክተት፣ ሩጫቸውን እርባና ቢስ በማስመሰል የማፈን ስራ ተሰርቶባቸዋል። በነገራችን ላይ ጠቅላይ ሚኒስትሩ ቀደም ሲሉ ወደ ስልጣን ከመጡባቸው ጊዜያት በወያኔ ከሚደረግባቸው አካላዊ ግልጽ አፈና በኋላም ወያኔን እንጠላለን የሚሉ ግን ወያኔያዊ ፍልፈሎች ያደረሱባቸው የመረጃና የሀሳብ አፈና ከፍተኛ ደረጃ ላይ የደረሰበት ወቅት ነበር። በቁጥጥር ስር ዋሉ ተብሎ የተመለከትናቸው በርካታ ጋዜጠኞችና በርካታ ፖለቲከኞች፣ በርካታ ሰዎች አብዛኛዎቹ ጠቅላይ ሚኒስትሩ በሚናገሩባቸውና ሀሳባቸውን በሚያንጸባርቁባቸው ወቅት ከፍተኛ የሆነ እውነታቸውን የማድበስበስና የመደበቅ ዘመቻን ያደርጉ እንደነበረ አይዘነጋም። በተለይ ይህ እውነትን የማፈን መንገድ ከሀገር ውስጥ እስከ ውጭ የሚዘልቅ፣ በሀገር ውስጥ ካሉ ተራ ዩቲዩበሮች እስከ ግዙፎቹ ሲኤንኤን እና ቢቢሲ ድረስ ተጉዞ የሚደርስ እንደሆነ የሚታወቅ ነው። በተለይም ከህግ ማስከበር ዘመቻው ጋርም በተያያዘ ማለት ነው። እንዴትና ለምን የሚለውን ግን አያይዘንም እንመለከተዋለን። በተለይ ይህንን መረጃ አዛብቶ ወደኋላ የማስቀረት መንገድ ከዚህ ቀደምም ለበርካታ ጊዜያት ተመልክተነዋል። በሌሎች ሀገራትም ብቻ ሳይሆን በኢትዮጵያም የደርግ መንግስትን እውነቱን በማፈን በአደባባይ በምዕራባውያኑ ሚዲያዎች ሐሰተኛ ዘመቻዎችን በማድረግ የማጥላላት ዘመቻዎች እየሰሩ ነበር። አሁን በተጠናከረ መንገድ በጠቅላይ ሚኒስትር አብይ አህመድ መንግስት ላይ እና በሳቸው ላይ እየተካሄደ ነው። እኔ ግን አንድ ጥያቄ አለኝ። ጠቅላይ ሚኒስትሩ መጥተው ቢያወጉስ ይህ ተቀላቅሎ የሚጮኸው ጠቅላይ ሚኒስትሩ የት ገቡ የት ጠፉ የሚለው ቡድን አድማጭና የሚረዳ ነው ወይ? ወቅቱን ለዋጀ ፖለቲካስ ራሱን ያዘጋጀ ነው ወይ የሚል ጥያቄን መጠየቅ እፈልጋለሁ። ምክንያቱም ጠቅላይ ሚኒስትሩ ያነሷቸውን ፕሮጀክቶች ሁሉ በማጣጣል የተጠመደ ቡድን ሌላውን እንቶ ሌላውን ፖለቲካዊ ጉዳይ እንቶ ችግኝ በመንቀፍ በጣም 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 በቃ መግዘፉን ለማስረዳት የሚሞክር ፖለቲከኛ ያለበት ሀገር።
የችግኝ መተከልና የአረንጓዴ ልማትን የጠቅላይ ሚኒስትሩ ኪስ የሚገባ ኦክስጅን አርጎ የሚያስብ ተንታኝ ባለበት ሀገር፣ ለድሃ ማህበረሰብ የቤት ልማት ፕሮጀክትን በጠቅላይ ሚኒስትሩ ማስጀመር የእሱ ጉዳይ ወይ ደግሞ የጠቅላይ ሚኒስትሩ ጉዳይ የሚመስለው ተንታኝ ባለበት ሀገር፣ ጠቅላይ ሚኒስትሩ በሀገር ውስጥ እንደፈለጉ ተንቀሳቅሰው መሄዳቸውን የከፍተኛ የደህንነት ስራ ውጤት አርጎ መረዳት የማይችል፣ ለዛ አእምሮ ያልበቃ ተንታኝ ባለበት ሀገር የጠቅላይ ሚኒስትር አብይ አህመድ መጥቶ ሚዲያ ላይ ማውጋት ምን እርባና ሊኖረው? በመሰረቱ ጠቅላይ ሚኒስትሩ አወሩም አወጉም ተናገሩም አልተናገሩም ስራቸውን መስራት፣ ሀገር መምራት የእሳቸው ስራ ነው። ቢያወሩም ባያወሩም ኢትዮጵያን መምራታቸው አይቀርም። ጠቅላይ ሚኒስትሩን ወለጋማ አያሃቸው ሰመራ ኢትዮጵያን የሚመሩት እሳቸው ናቸው። ጠቅላይ ሚኒስትሩ አስመራ ሲንቀሳቀሱ አያሃቸው ቦሌ ላይ walk ሲያደርጉ ኢትዮጵያን የሚመሩት እሳቸው ናቸው። ምናልባት ጠቅላይ ሚኒስትርና ተቀናቃኛቸውን ለየት የሚያደርጋቸው እሳቸው በዚህ አይነት የደህንነት መዋቅር ውስጥ፣ በዚህ አይነት ለሀገር የሚያሰጋ ነገር ባለበት መዋቅር ውስጥ ከቦታ ቦታ ተንቀሳቅሰው ስራ መስራት ሲችሉ፣ ነፃነት ያላቸው ለሀገር እንሰራለን የሚሉ ሰዎች ደግሞ ስቱዲዮ እየለዋወጡ፣ ከረባት እየለዋወጡ አንድ ሀሳብና አንድ ጥላቻን ብቻ ይለፍፋሉ። ልዩነቱ በታችኛው ዲቪዚዮን እና በላይኛው ዲቪዚዮን በሚጫወቱ ቡድኖች መካከል እንደሚሰፋ ነው። ምናልባት የኢትዮጵያ ፖለቲካ ሜዳ ልክ እንደ እግር ኳስ ሜዳ ዲቪዚዮኑ ቢከፈል በርካታ ተቀናቃኞች ወራጅ ቀጠና ቡድኖች ነበሩ። በርካታ ፖለቲከኞች የወራጅ ቀጠና ፖለቲከኞች ናቸው። ከዚህ ቀደምም ብለነዋል። አሁን ያለው ጩኸትና ጫጫታ፣ ሁከት በሙሉ የሚነሳው ብጥብጥ በሙሉ የሚያቀነቅነውና የሚሄደው ሲኖትራክ በሙዝ ልጣጭ እንደመጣል ነው። በቀላል ምሳሌ ከዚህ ቀደም ህብረት የነበራቸው ፖለቲከኞች፣ በተለይ በአማራ ፖለቲካ ውስጥ ሀሳብ አለን የሚሉ ተንታኞች ከሰሞኑ ያደንቋቸው የነበሩ ፖለቲከኞችን የማጥላላት ስራ ሲሰሩን ተመልክተናል። እነኚህ ሰዎች ጠቅላይ ሚኒስትር አብይ አህመድ ጎን ቆመህ ካዩህ ይጠሉሃል። ጠቅላይ ሚኒስትር አብይ አህመድ ጎን ቆመህ ኢትዮጵያን የሚያበረታታ ነገር ስታረግ ካዩ ትጠላለህ። የፈለገ ጀግና ልትሆን ትችላለህ። ያንተ ጀግንነት የሚለካው ግን የጠቅላይ ሚኒስትሩን ውድቀት በመተርክበት ሜትር ልክ ብቻ ነው የሚሆነው። ለነዚህ ሰዎች ጠቅላይ ሚኒስትሩን ባጣጣልክበት ውጥረት ልክ ብቻ ነው የምትመዘነው። ስለዚህ ነገሮችን በደንብ አብሰልስለን ማየት አለብን፣ መቃኘት አለብን። ጠፉ አልጠፉ የት ገቡ የሚለው ሐሳብ መመርመር ያለበት ከዛ አንጻር ብቻ ነው። በመሰረቱ እሳቸው ቢታዩም ባይታዩም ስራዎቻቸው ጮክ ብለው እየተናገሩ ነው። የሀያላኑ ሩጫ፣ ከሰሞኑ በሱዳን ሉዓላዊ ምክር ቤት የተወሰኑ ውሳኔዎች፣ የአሜሪካ መለሳለስ፣ ወደ አዲስ አበባ እየተመላለሱ ያሉ የአሜሪካ ጉምቱ ባለስልጣናት፣ እንደውም ዛሬና ነገ እንደሚጠበቀው የዩኤስኤዲ ኃላፊ ወደ ኢትዮጵያ ለጉብኝት እንደሚመጡም ይጠበቃል። እነኚህ እንቅስቃሴዎች ምናልባት ጠቅላይ ሚኒስትር አብይ አህመድና መንግስታቸው ስራዎችን እየሰሩ እንዳሉ የሚያሳይ ነው። ቅድም እንዳልኳችሁ በመለፈፍ ድሉን የሚለካ በዝምታ ሽንፈት የሚመጣ ስለሚመስለው ነው ይህ ሁሉ ጩኸት የሚበረክተው። በነገራችን ላይ ከሰሞኑ የህወሓት ቡድን ለመደራደር ቁርጠኛ መሆኑን ገልጿል። ለመደራደር ቁርጠኛ መሆኑን መግለጹ ብቻ ሳይሆን በድርድሩ ውስጥ እንዲሳተፉ እፈልጋለሁ ብሎ አስረግጦ ያስቀመጣቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ አሉ። በተለይ ሙሉ በሙሉ ድርድሩን ለአፍሪካ ህብረት አሳልፌ መስጠት ኃላፊነት የጎደለው ውሳኔ ነው ሲል ነው የህወሓቱ ጌታቸው ረዳ ለፈረንሳዩ የቴሌቪዥን ጣቢያ ሀሳቡን የገለጸው። እነኚህ ጉዳዮች፣ እነኚህ ውጥረቶች፣ እነዚህ ቅዠቶችና እነዚህ ጭንቀቶች ምናልባት የጠቅላይ ሚኒስትሩ ሩጫ እንቅልፍ የነሳቸው ናቸው። ጠቅላይ ሚኒስትሩ እየሰሩ እንዳሉና እንዳላይደሉ ለመለካት የእነኚህን ሰዎች የደም ግፊት መለካት ያስፈልጋል። ምናልባት እነኚህ ሰዎች ትላንትናና ከትላንት ወዲያ በሐምሌና በነሐሴ መሪን የሚያስጠፉት በህመም ነበር። የጠቅላይ ሚኒስትሩን ለየት የሚያደርገው፣ የዘንድሮውን የአብይን ደግሞ ለየት የሚያደርገው ራሳቸው ላይ በመጥፋቱም ህመም መሆን የሚችል መሪ መሆኑ ነው። ቅድም እንዳልኳችሁ ግን እውነቱን በዚህ ውስጥም ሆኖ ከልቡ በመከጀል የሚጠብቀው ህዝብስ ይረዳል፣ ያግዛል፣ አብሮ ይቆማል ወይ? ራሱን አሳልፎ የሰጠ፣ ራሱን ለመረጃ ጦርነት ጆሮውን ክፍት አድርጎ የሰጠ ህዝብ እንዴት አድርጎ መቆም ይችላል? በነገራችን ላይ ለበርካታ ጊዜ እኛ አንስተነዋል። ጠቅላይ ሚኒስትር አብይ አህመድን አብረናቸው እንቆማለን፣ እንደግፋቸዋለን። እሱ እኛ ይሄን አድርገንለት እሱ በዚህ ጊዜ ወጥቶ ሀዘናችንን እንትን ሳይል እኛ ይሄን አድርገንለት እሱ አብሮን መቆም ሳይችል የሚሉ ክሶች በተደጋጋሚ ፖለቲከኛ ነን ከማይሉ ሰዎችም ይደመጣል።
እውነት ጠቅላይ ሚኒስትሩ ቃሉን አጥፎ እኛ ቃላችንን ጠብቀን ነው ወይ? ጠቅላይ ሚኒስትሩን ከመጀመሪያው የፓርላማ ንግግራቸው ጀምሮ ብንቃኛቸው ቃል ገብተው ያልፈጸሙት ምንድን ነው? የኢትዮ ኤርትራ እርቅ፣ ነጻ የሚዲያ ሜዳ፣ ለዜጎች የራስን በራስ የመወሰን መብትን እስከ ጥግ ድረስ ክፍት ማድረግ፣ ከነዚህ ውስጥ ጠቅላይ ሚኒስትሩ ያልጠበቁት ምኑን ነው? ጠቅላይ ሚኒስትሩ በጠበቋቸው ቃሎች አይደለም ወይ ተመልሰው ጀርባቸው እስኪነድል ድረስ የጠላት ጅራፍ ያረፈባቸው? ጠቅላይ ሚኒስትሩ ቃላቸውን ጠብቀው ባሰፉት ሜዳ አይደለም ወይ ዛሬ ከጀርባቸው የሚወጉት? ጠቅላይ ሚኒስትሩ ቃላቸውን ጠብቀው ወደ ሀገር ውስጥ ያስገቧቸው ሰዎች አይደሉም ወይ ዛሬ ሊያጠፏቸው የሚሟሟቁትና ሴራ የሚጎነጉኑት? ጠቅላይ ሚኒስትሩ ቃላቸውን ጠብቀው አዱገነት ያስገቧቸው ትላንት በአስመራ ቢራ ትግላቸውን ሲያጧጥፉ የነበሩ ሰዎች አይደሉም ወይ ዛሬ ጠቅላይ ሚኒስትሩን ሊያጣጥሉ ጥረት የሚያደርጉት? እነኝህን ጉዳዮች አያይዘን ማየት አለብን። ከዚህ ጉዳይ ጋር ማን ነው ቃሉን የጠበቀ? ማን ነው ቃሉን ያላጠፈ? ማን ነው ባለን ቦታ ተገኝቶ ከሀዘናችን የቆመው? ማን ነው በይምሰል ሀዘንተኞች ተጠልፎ ወዲያ የተሽቀነጠረው? እነኝህን ጉዳዮች ከዚሁ ጋር አያይዘን ማየት አለብን። አንዳንዶች ጠቅላይ ሚኒስትሩ ጠፉብን የሚሉት እንደ ማሳያነት የምንጠቀመው ጠቅላይ ሚኒስትሩ የተቃዋሚዎቻቸውም እንጀራ መሆናቸው ነው። ጠቅላይ ሚኒስትሩ ካላወራ ቃላት መርዘው መተንተንም አይችሉ፣ ጠቅላይ ሚኒስትሩ ካልተናገረ እንዲህ አለ እኮ ብለው መናገርና ማጣጣል የማይችሉ፣ እንጀራቸውን ማብሰል ያቃታቸው የዩቲዩብ ጡረተኞች ናቸው። ዶላር መልቀም የለመዱ፣ የት ሄዱብን የት ሄዱብን የሚሉት ሲመጡ ሲናገሩ ቃላት መዞ ለመሰንጠቅ፣ አረፍተ ነገር ለመሰነጣጠቅ እንጂ ከዛ በዘለለ ከጠቅላይ ሚኒስትሩ ጎን የመቆም ማንነት የላቸውም። ይህ ጉዳያቸው ግን ቅድም እንዳልኳችሁ ከግራጫ ማንነታቸው ጋር የሚያያዝ፣ ከግራጫነታቸው ጋር፣ ከመደበላለቃቸው ጋር የራሳቸው የሆነ ማንነት የሌላቸው፣ ትንተናቸውና ልኬታቸው እንኳን ከጠቅላይ ሚኒስትሩ መኖርና መሄድ ጋር የሚያያዝ። በመሰረቱ ጠቅላይ ሚኒስትር አብይ አህመድ በርካታ ስራዎቻቸውን የጨረሱትና የፈጠሙት ተብሎ የሚታመነውም መመዘን ከተቻለም የሚመዘነው ገና ከመንገዳቸውና ከመምጣታቸው ነው። የኛ ጠላት፣ የኢትዮጵያ ጠላት፣ የኢትዮጵያ አጥፊ የሚባለውን ጡንቸኛ ወያኔ ወዲያ አሽቀንጥረው ከጣሉ በኋላ ያለው ትግል በእኛ ተራማጅነት የሚለካ፣ በእኛ ተባባሪነት የሚመዘን፣ እኛ በምንጥለው ድንጋይና እኛ በምንደረድረው ብሎኬት ከፍታው የሚመዘን ነው። ያ ካላይደለ ግን በምን ልኬትና በምን መስፈሪያ ነው ለትግሉ አስተዋጽኦ አበርክተናል የምንል ሰዎች ቆመን መናገር የምንችለው፣ ማውጋት የምንችለው? በርካቶች ጠቅላይ ሚኒስትሩን እኔ ነኝ ያመጣኋቸው፣ የጠቅላይ ሚኒስትሩ ርዕዮተ ዓለም የኔ ነው፣ ጠቅላይ ሚኒስትሩ እኔ የሚሉት ሐሳብ የላቸውም፣ የኔን ሐሳብ ነው የሚጠቀሙት ይላሉ። እነኛ ሰዎች ግን ጠቅላይ ሚኒስትሩ ነገርናቸው ባሉት ሐሳብ ልክ እንኳን ሲቆሙ አላየንም። ምናልባት ጠቅላይ ሚኒስትሩ በዚህ መጠን ለህልማቸው ከሀያላኑና ከሀገር ውስጥ ባንዳዎችም ጭምር ሲተናነቁ እኚህ ሰዎች ከተሰረቅን ካሉት፣ ተሰረቅን፣ ጠፋብን፣ ተወሰደብን ካሉት ሐሳብና ሐሳቤ ጎን ሲቆሙ አልተመለከትናቸውም። በራሳቸው ተግባር ሐሳቡ የነሱ እንዳልሆነ በአደባባይ ሲያስረግጡ ነው የተመለከትነው። ስለዚህ ጠቅላይ ሚኒስትሩ ዛሬም በስራ ላይ ናቸው። ጠቅላይ ሚኒስትሩ ትናንትም በስራ ላይ ነበሩ። ጠቅላይ ሚኒስትሩም ወደፊትም በስራ ላይ ይቀጥላሉ፣ ህዝብ እስከሰጣቸው ጊዜና ስልጣን ድረስ። በዚህ መሃል ተራውን ማህበረሰብ ወይ ደግሞ የታችኛውን ማህበረሰብ በማወናበድ የተጠመዱ ሰዎችን ሴራ ማኮሰስ አለብን። እነኚህ ሰዎች በነገራችን ላይ ጠቅላይ ሚኒስትሩ ጠፉ በሚል አቧራ ማስነሳት የሚፈልጉ ሰዎች ጠቅላይ ሚኒስትሩ በህዝብ ዘንድ ያላቸውን ተቀባይነት የሚያውቁ ግን ደግሞ ጠቅላይ ሚኒስትሩ በህዝብ ዘንድ ያላቸውን ተቀባይነት አጡ የሚሉ ሰዎች ናቸው። ልክ ነው። ለጠቅላይ ሚኒስትሩ መጥፋትና ለጠቅላይ ሚኒስትሩ ከሚዲያ ገሸሽ ለማለት የምር የሚጨንቃቸው ሰዎች አሉ። ትላንት ተመልክተናል። ጠቅላይ ሚኒስትሩ ጦር ሜዳ በዘመቱበት ወቅት እስኪመለሱ ፍራሽ አንጥፈው መሬት የሚተኙ እናቶችን ተመልክተናል፣ ሱባኤ የሚይዙ። ጠቅላይ ሚኒስትሩ መጡ ሲባሉ በእልልታ ሰፈር ያቀለጡ እናቶችን ተመልክተናል። እንደ እናት አንጀታቸው የተንሰፈሰፉ ሰዎችን አይተናል። ይህ ሀቅ ነው። እነኚህ ሰዎች በእነዚህ እናቶች ጭንቀትና እንባ ነው ዳግም ለመነገድ የሚጣጣሩት። ስለዚህ ጠቅላይ ሚኒስትሩ ጠፉ የሚለውን ነገር ለማጣፋት ስራዎቹን ማየት፣ ሩጫዎቹን ማየት፣ እርምጃዎቹን ማየት፣ በተለይ እነኚህ ጠቅላይ ሚኒስትሩ ከመጡባቸው እርምጃዎች ጀምሮ በ4 ዓመታት ውስጥ ያሉትን ሰኔና ክረምቶች በማያያዝ እነኚህን መረጃዎች ማወቅ እንችላለን።
ይሄ ሐምሌና ነሐሴን ሰኔን ጠብቆ ሀገር አንቀጥቅጥ ጉዳት ለመፍጠር፣ ሀገር አንቀጥቅጥ ጸብ ለማስነሳት፣ ሀገር አንቀጥቅጥ የሆነ እልቂት ለማምጣት የሚጣጣሩ ሰዎች ናቸው። ዛሬ የት ገቡ፣ የት ጠፉ፣ ወዴት ሄዱብን የሚል ሐሳብን የሚነዙት። እሳቸው በዘረጉት የደህንነት መዋቅር ውስጥ ድክመት አለ የሚሉ ሰዎች አንዳንድ ጊዜ ጠቅላይ ሚኒስትሩን ለማጥፋት እንቅልፍን የማይተኙ፣ ለበርካታ ዓመታት ጠቅላይ ሚኒስትሩን በአደባባይም ጭምር የግድያ ሙከራ ያደረጉ ሰዎች መግደል ሲያቅታቸው፣ አካላዊ ጉዳት ማድረስ ሲያቅታቸው በሐሳብ የመግደል፣ በእውነት የመግደል፣ ጠቅላይ ሚኒስትሩን ከግዝፈታቸው አንጻር ሳይሆን በእነሱ ማነስ ልክ መዝነው ለማሳነስ የሚጥሩ ሰዎችን አይተናል፣ ተመልክተናል። ስለዚህ እነዚህን ጩኸቶች አሰናስለን ከዚህ ጉዳይ ጋር ማየት አለብን። በተለይ ጉምቱ የሆኑ የሀገሪቱ የጸጥታ መዋቅር አመራሮችስ ከሚዲያ ለምን ገሸሽ አሉ? በነገራችን ላይ እነኚህ ሰዎች ጠቅላይ ሚኒስትሩ ወለጋ ናቸው ብለህ ስትነግራቸው፣ የህግ ማስከበር ዘመቻ ላይ ናቸው ብለህ መረጃ ስትሰጣቸው እውነትን ለማጣጣል የሚቀድማቸው የለም። እንዴት እዛ ይሄዳል፣ ያንንም አያደርግም የሚል ትንተናን ይሰጣሉ። ትላንትና እነሱን የፈለፈላቸውን አለቆች ግን በጦር ሜዳ ግንባር እንዳባረረ አያይዘው ማሰብ የማይችሉ፣ የደህንነት መዋቅሩ ከፍተኛ አመራሮች አብረው ከጠቅላይ ሚኒስትሩ ጋር ከሚዲያ መጥፋታቸው ወዴት ሄዱ፣ ምን አይነት ዘመቻ ላይ ይሆኑ ይሆን ብለው እንዲያስቡ የማያደርጋቸው ሰዎች መሆናቸውን ስንመለከት አንዳች ስራ እየተሰራ እንዳለ፣ በተለይ ደግሞ ከዚህ ቀደምም ጠቅላይ ሚኒስትሩ ከህዳሴው ግድብ ሙሌት ጋር ሰሞን ባለፈው ዓመትም ጠፋ ብለው እንደነበር አስታውሳለሁ። የህዳሴው ግድብ ሙሌት እየተደረገ በነበረበት ሰሞን ጠቅላይ ሚኒስትሩ ሚዲያ ላይ ለበርካታ ጊዜ አይታዩም ነበር። ስለዚህ ጠፍተው ብቅ ሲሉ ይዘዋቸው የሚመጧቸው ስራዎች ከፍ ያሉ ናቸው። በነገራችን ላይ እነኚህ ሰዎች ጠፉ የሚሉን ሰዎች ስቱዲዮ እየቀያየሩ ሐሳብ ሳይለዋወጡ ትንታኔ እየሰጡ 4 ዓመታትን ሲቆዩ፣ በ4 ዓመታት ውስጥ ጠቅላይ ሚኒስትሩ መጽሐፍትን አሳትመው ትልልቅ ሀገራዊ ፕሮጀክቶችን እስከ ማገባደድ ደርሰው ወያኔን አባረው ከሀያላኑ ጋር ፊት ለፊት ተጋፍጠው ስራቸውን እየሰሩ ነው። ተቃዋሚዎቻቸውና ጠቅላይ ሚኒስትሩ እኩል 24 ሰዓት ነው ወይ ያሏቸው የሚለውን እንግዲህ እነሱ ያውቁታል። ስለዚህ መለካትና ማየት ያለብን ይህንን ነው። በተለይ የህወሓት አንጃዎች ይህንን ድርጊት የሚያጮሁት የሱዳን ሉዓላዊ ምክር ቤት በትላንትናው ዕለት ያሰማው መግለጫ አለ። ይህም ማንኛውም ታጣቂ ኃይል በሱዳን ድንበር ላይ መንቀሳቀስ እንደማይችል ነው። በቀኑ ዘገባችን ላይም እኛም በዜና ይህንን ወደ እናንተ አድርሰናል። በተለይ ይህ እንቅስቃሴ ገደብ ህወሓት የመጨረሻ መዳኛ ይሆነኛል ብላ በሱዳን ያስቀመጠችው የሳምሪ የሚባለውን ታጣቂ ቡድን ወደ ሀገር ውስጥ ለማስገባት ከፍተኛ ጥረት እያደረገች እንዳለ የሚታወቅ ነው። ከዚህ አንጻር ይህንን ያከሽፋል። ጠቅላይ ሚኒስትሩ ከሚዲያ ጠፋም ካሉ በኋላ በፎቶ እንደተመለከትነው ከአልቡርሃን ጋር ንግግር ሲያደርጉ ተመልክተናል። ውይይት ሲያደርጉ ተመልክተናል ተገናኝተው። ስለዚህ እነኚህ ከፍተኛ የሆኑ የዲፕሎማሲ ስራዎች የሚያመጧቸው ውጤቶችን ማየት በቂ ነው። ጠቅላይ ሚኒስትሩ እንደ መሪ የሰሯቸው ስራ ጮክ ብለው ይናገሩላቸዋል። ድርጊቶቻቸው ጮክ ብለው ልፋታቸውን ይመሰክሩላቸዋል። ስለዚህ እነዚህን ጉዳዮች ማየት መቻል ብቻ ልፋታቸውን ሩጫቸውንና ድካማቸውን ስለሚያንጸባርቁ ይህንን ያሳያል። ምናልባት ደህና አይደሉም ወይ የሚል የሀሳብ ሜዳ ቤተኞቻችን ካላችሁ ግን ጠቅላይ ሚኒስትሩ በስራ ላይ ናቸው። ጠፉ የሚለው ሰውዬ ደህንነት ነው እኛን የሚያሳስበን። የአንድ ሀገር መሪን እንደ ጋዜጠኛ ቆጥሮ ካሜራ ላይ ቁጭ ብለው ከዓመት እስከ ዓመት እንዲያወሩለት የሚጠብቅ ሰው ጤነኛ አይደለም። ስለዚህ ዓለም አቀፋዊ ዘመቻዎችንም ጨምራችሁ ከዚሁ ጋር ማየት ማያያዝና ማሰናሰል አለብን። ራሳችንም ቢሆን ግን እንድንፈትሽ የምንፈልገውና ሀሳብ መስጠት የምንፈልገው እንደ መውጫም እኛስ ምን ጋር ቆመናል፣ እኛስ ቃላችንን ጠብቀናል የሚለውን እሱ የሀሳብ ሜዳ ቤተኞቻችን አያይዛችሁ አስቡት። እኛ በተከታታይ የምንሄድባቸው ሀሳቦች ኖሮናል። ከሰሞኑ በተደጋጋሚ በተከታታይ እንሄዳለን እንዳልናችሁ በበርካታ ጉዳዮች ላይ እንዲህ ከአሟሟቅን ዘንዳ በተደጋጋሚ በዶክመንተሪዎች ወደ እናንተ መምጣታችን አይቀርም። እነኚህ የተቀላቀሉ ግራጫ ጅቦች ከእንደዚህ አይነት አጀንዳዎች ጋር እያያያዙ የሚያነሷቸው እውነት ምንድን ነው? የጠቅላይ ሚኒስትሩ መታፈን ምን ድረስ ነው?
ከወያኔ ቢሮ ቆልፎ እስከሚሄድ፣ ከዩቲዩብ ተንታኞች እውነትን አጣሞ ለሕዝብ እስከ ማድረስ የሚዘልቀው ረጅም እጅ፣ የወያኔ ጠላት ከመምሰል ኢትዮጵያን ለማፍረስ ከጀርባ እስከ ማድባት የሚዘልቀው መንገድስ ምን ድረስ ነው የሚለውንም አያይዘን የምናየውና የምንመለከተው ነው የሚሆነው። እንግዲህ እንደተመኙት እንዳሟረቱትም ሳይሆን ጠቅላይ ሚኒስትሩ ግን በስራ ላይ ናቸው። ሐምሌ ይዞት የሚመጣውን ችፍችፍ ሲነጋ ከመስከረም እኩል የሚወጣ አንዳች ፕሮጀክት ደግሞ አብረን ልንመለከት እንደምንችል አያጠራጥርም። ኢትዮጵያ ወደ ድርድር ፊቷን እያዞረችም ስላለ ከፍተኛ የሆኑ ስራዎች እንደሚጠበቅ መዘንጋት የለበትም። በጠላት በኩልም ይህንኑ ለማርገብ የመጨረሻዎቹን ስርዓት ለመስራት መንቀሳቀሳቸው እንደማይቀርም ማየት አለብን። በዚህ ሁሉ አቧራ ውስጥ ግን የኔና የናንተ ሀገር ማሸነፏ ድል ማድረጓ እንደማይቀር ከወዲሁ እገልጽላችኋለሁ። ኢትዮጵያችን ታሸንፋለች። ሐሳሜዳችን ብርሃኑን ትሰብካለች። ብርሃን ብርሃኑን እንደ ወዳጅ እያወጋን እንቀጥላለን። የኔና የናንተ ሀገር እንደ ልማዷ ባለድል ትሆናለች። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም ሕጋችን ነው። ሁሉም ነገር ከሐሳብ ይጀምራል። መነሻችን ከሐሳብ ጀምሮ ሐሳበ ቢሶችን በሐሳብ መጣል ደግሞ የኢትዮጵያዊነት ግዴታችን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። ቸር ቆዩን።